ባለው ነገር ላይም የመጨመርና ጥቅም የማግኘት ፍላጎት አለው። ይህንን ግን አሁን ይህን ሰሞን በተደረገው መንግስት ባረገው እንትን ማሻሻያ ላይ ተነስተው መጨመር ጀምረው ነበረ። አሁን ትላንትና ደግሞ አንዳንድ ነገር ስንሰማ የጨመሩትን ሰዎች እየታሸገባቸውና እየተጠየቁ ስለሆነ ጋብ ያለ ይመስለኛል። ዛሬ ግን የጠየኩት ነገር እኔ አትክልት ምናምን ነው የገዛሁት። ሙዝ ምናምን 50 ብር ምናምን ላይ ነው ያለው። ቲማቲም እንደ በፊቱ ከፍ ያለ አይደለም። ቲማቲም በፊት 60 70 ገብቶ ነበረ። አሁን ግን ይህን ሰሞን 40 45 ድረስ እየገዛን ነው።
እኔ አሁን ዛሬ ነው የመጣሁት ወደ ሸዋበር። ምናልባት ሰዎችም ሲሉ ዘይትና ስኳር ነው ገበያ ላይ ያሌለው ይባላል። እሱ ደግሞ በአንድ ቀን አያጥርም። ቬራ መቼስ በታች ነው የሚገባ፣ ዶላር ስለጨመረ እዛ ጋር አይጨምርም። እና ያ ያ ነው እንጂ ይሄ የገነነ የአፍ የሆነ ሰው የማዋከብ ነው እንጂ ይሄን ያህል የገነነ አላየሁም። ግን ዘይት ላይ ጭማሪ አሳይቷል።
እግዚአብሔር ይመስገን መልካም ነው። ያው አሁን ዘይት ገዝቼ ነው ያገኘኸኝ። ከበፊቱ 50 ብር ጭማሪ ነው።
ጭማሪ አሳይቷል። ምናልባት ተደብቆ ሊሆን ይችላል እንጂ ዘይት ለምሳሌ የኛ እኮ የፋብሪካ የለም። ቬራ ከታች ነው የሚገባ። አሁንም ምንም ቢጨምር ከታች እንትን ያለ ነው። ያዛርግ የሚል የነጋዴ ባህሪ አለ። እሱ ሊሆን ይችላል። ስኳር 25 5 ብር ከ20 ነበር የምንገዛው፣ 120 5 ብር ጨምሯል። ፓስታዎቹ ላይም እንደዚህ በካርቶን እንደዚህ 70 ብር ምናምን ጭማሪ አሳይቷል። በዚህ የተነሳ እንጂ ይሄን ያህል የገነነ እኔ አላየሁም።
ፓስታ ምናምን ጭማሪ ነው በጣም እኔ ከማውቀው ዋጋ። አሁን ግን ለመግዛት እንትን እያለ ነው።
ሰው ውስጥ ያለው ስጋት ነው እንጂ ያን ያህል ጭማሪ የለም። ምናልባት ሰው አንዳንድ እንትን የብዥታ ነገር ነው እንጂ ያን ያህል ጭማሪ ያደረግነው ነገርም የለም። ምንም።
ነጋዴው እግዚአብሔር ማስተዋል ይስጠዋ፣ ሸማቹንም ይመልከት በቃ።
ያው ነጋዴ ማህበረሰብም እንደ ነጋዴነቱ just ከ society ነው የወጣው፣ ከህብረተሰቡ ነው የወጣው። ስለዚህ ለህብረተሰቡ ማሰብ አለበት። ጭማሪ ከሌለ የለም ነው። ጭማሪ የሚገዛ ከሆነ ደግሞ በዛው ልክ መጨመር ነው እንጂ ያለአግባብ ጭማሪ አስፈላጊ ነው ብዬ አላስብም።
በተቻለ መጠን እታች ያለውን ህብረተሰብ ማየት ይገባቸዋል። ስለዚህ ተመጣጣኝ ነገር ሁላችንም እኩል ተሳስበን ማደር አለብን። ተመጣጣኝ ነገር እንጂ ከሚገባው በላይ እየተጨመረ ህብረተሰቡን ማጨናነቅ አያስፈልግም። ምክንያቱም ህብረተሰቡ ያየውን ነገር ማሳወቅ አለበት። በኑሮው ላይ የሚጫን ነገር አላግባብ ያለ ነገር ካለ ለመንግስት ማሳወቅና ህይወቱ በትክክለኛ ሊሄድለት የሚችለውን ነገር ማመቻቸት ይኖርበታል ባይ ነው።
ነጋዴው ላይ ገበያው ላይ ከፍተኛ ቁጥጥር ማድረግ አለበት። ይሄ ሌላ ሚና ነው መጫወት የያዙት። ህብረተሰብና መንግስትን ማጣላት ነው። የመንግስት ሰራተኛውን ለምን እንዲማረር ነው የሚያደርጉት። ገብተዋል። መማረር የለበትም። በአግባቡ ነው እነሱም ሳይጎዱ ሌላውም ሳይጎዳ እነሱ over even የሆነ ነገር እያለ መደበቅ ምንድን ነው በቃ የለም ይባላል። ከዛ ዋጋ ይጨመርና ደግሞ ይወጣል። ዋጋ ይጨምርና ደግሞ ይወጣል።
ዝም ብሎ ከተለቀቀና ጥቅም የሚጠላ ሰው የለም። ስለዚህ ነጋዴም በደንብ ቢያገኝ ይወዳል። ስለዚህ ሁል ጊዜ እግር በእግር መከታተል መቻል አለበት መንግስት። ይሄን ካላደረገ ህዝቡን ለተለያዩ ችግሮች ሊዳረጉ ስለሚችሉ ይሄ አሁን መወሰድ የያዘው እርምጃ ጥሩ ነው ብዬ ገምታለሁ። አላግባብ ጭማሪ እጃችሁ ላይ ባለው ላይ በተቻለ መጠን ህብረተሰቡ ባይቸገር፣ ዋጋ ባይጨመርብን፣ ያው ኑሮው ይታወቃል የከተማው ሰው።